አሁን ንብረቱን አምጣ ብለን ብናፋጥጠው ያገኛል ንብረቱን ያጠፋውን ብር?
የት አደረገ? ሽጦ ነው የሄደው። ይኖረዋል።
ይኖረዋል ብር?
አዎ።
ምንድን ምንድን ነው የሸጠብሽ?
ቤት ውስጥ የተገዛ ቡና ነበረ እና ቤት ልገዛ የላኩትን ብር 280,000 ብር cash ማለት ነው።
ማስረጃ አለሽ?
265,000 ብር ደግሞ ባንክ እንዳለ በሁለታችን ስም እንደነበረ ነው ማውቀው። ባንክ ሳስፈትሽ ምንም ሳንቲም እንደሌለ ነው የነገሩኝ።
በሁለታችሁ ስም ሆኖ እንዴት አንቺ ሳትፈቅጂ እንዴት ሊወስድ ይችላል?
እንዴት መሰለክ፣ እኔ እዚህ መጣሁኝ አካውንቱን ከፍቼ ማለት ነው። ከመጣሁ በኋላ እልክለትና add አድርግለዋለሁ። እሱ አድርጌ ያለው የዚህን ያህል ብር አለ ይለኛል፣ የዚህን ያህል ብር አለ ይለኛል። መጨረሻ ላይ መሄዱን ስሰማ እኔም ተጠራጥሬ አካውንቱን አስፈተሽኩኝ። ምንም ሳንቲም እንደሌለ ነገሩኝ።
መላክ የነበረብሽ በሁለታችሁ ስም በገባው account በተከፈተው account ነበር መላክ የነበረብሽ። አንቺ ለእሱ እየላክሽ እሱን ደግሞ add አድርገው ወደዛኛው አስገባ እያልሽ ነው አይደል?
አዎ፣ እኔ የሚገዛም ነገር ስለነበረ በወቅቱ ተገዝቶ ተሽጦ ነበር እየገባ የነበረው፣ እንዲያስገባ ሳደርግ ነበር።
ጥፋት ነው ያጠፋሽው፣ ትልቅ ጥፋት ነው ያጠፋሽው። ቢሆንም ግን የልጅሽ አባት ነው አይደል? በእርግጠኝነት።
አዎ።
Okay። ጠዋት ስነግራችሁ የነበረው ይሄን ነበር። አያችኋ። በነገራችሁ ላይ አንዳንድ ወንዶች እየጠሉኝ ነው። ይጠሉኛል አይጠሉኝም ምን ያልጨነቅም። ባለትዳር የሆናችሁ ሴቶች ንብረታችሁን በራሳችሁ ስም ማድረጉ ፍቅር አይቀንስም። የራሳችሁን ንብረት በራሳችሁ ስም ማድረጉ ለጥንቃቄ ያክል ነው። እንድትጣሉ ወይንም ሌላ ነገር ውስጥ እንድታስቡ አያደርግም። የራሳችሁን ንብረት በራሳችሁ ብታደርጉ ባልየው አልፈልግም ካለ ማለት ገንዘብሽን ነው የሚፈልገው ማለት ነው። ፍቹ። አራት ነጥብ። ያለበለዚያ ከተስማማ ንብረት እሱ የሚያንቀሳቅሰው ካልሆነ በስተቀር፣ ሰማችሁ፣ እሱ የሚያንቀሳቅሰው ካልሆነ በስተቀር ተቀማጭ የሆነ ንብረት ሚስት የሆናችሁ በራሳችሁ ስም አድርጉ፣ ባል የሆናችሁ በራሳችሁ ስም አድርጉ። እሺ፣ ይህ ትዳር እንደምታዩት ነው፣ አያዛልቅም። የሆነ ሰዓት ላይ መለያየት አለ እና ጠዋት ስነግራችሁ የነበረው ይሄን ነው። አሁን ይቺ ልጅ ምን እያደረገች ነበር? በጋራ account ከፍታ እየሰራች ለእሱ እየላከች አስገባ እያለ ስህተቱ ምን ላይ ነው? የሆነ የሆነ አሳምኗታል ማለት ነው። በጋራ account በተከፈተው ነበር ማስገባት የነበረባት እሷ ቀጥታ ማለት ነው። ለዚህ የጋራ account ለምን ከፈተች? መክፈት አልነበረባት። ገብቶሻል? ምን ጥቅም አለው? እና social media ይጠቀማል።
Social media ቴሌግራም ይጠቀማል። ግን እኔ ስጽፍለት አያ message ግን ኦንላይን ያሳያል።
ገቢና ላኪልኝ ቁጥሩን በዋትሳፕ፣ ከ profile ስር አለልሽ ቁጥሬ፣ በዋትሳፕ ላኪልኝና ቁጥሩን ደውዬ ላናግረው።
እሺ፣ አመሰግናለሁ።
Okay፣ በጣም ይቅርታ እህታችን፣ አሁን ቁጥር ላክሽልኝ። የላክሽልኝ ቁጥር የማን ነው? የአንቺ ነው ወይ የሰውየውን ላክሽልኝ? Mute ሽን ክፈቺ።
ያ ሩቅያ ሚስቶቻቸው ስም ቢያደርጉ ሚስቶቻቸው አይወስዱም።
እኔ ነው?
ያለሽ እኮ ነው እየደወልኩ እኮ ነው።
እኔ ነው ዶክተር።
አዎ።
የራሴ ነው፣ የእኔ ነው።
የአንቺ ታዲያ አይሰራማ ስልክሽ። አሁን እየደወልኩልሽ አልነበረ ከአንቺ ጋር ለማውራት ከዛም በኋላ ወደ እሱ ለመደወል ማለት ነው።
እስቲ ገብቼ መልሼ ይላል። ያው ተሳስቼ ከሆነ ነው እንጂ የራሴ ነው የላኩት። ቆይ።
አሁን የራስሽን ከላክሽ አሁን በዋትሳፕ ሳናግርሽ እኮ አንቺ ለካ እዚህ ላይ ነው ያለሽው። እኔ እየጎረጎርኩ ነው። ለምንድን ነው የማታነሺው ብዬ እንደውም ኦንላይን ላይም የለም እንጂ በዋትሳፕ ነው እያናገርኩ ያለሽ።
ቆይ እሺ።
እና ስራ እየተጋገዝ ነው። ሁሉንም መብረቁን ሻል ማለት በጣም ይከብዳል። ገብቶሻል? በጣም ብዙ ነው ነገሩ። ውረጂና አናግሪኝ። መውረድ አቃታት።
እየነገርኩህ እኮ ነው brother። እዚህ ቲክቶክ ላይ ማውራት አይጠበቅብንም፣ እናግዛለን። አይዞህ። እዚህ ካወራ ሌላ ነው የሚሆነው። አሚናትን አስገቧት እስኪ። አሚናት የጨረሳችሁ የጨረሳችሁ።
ይሄ አልሐምዱሊላህ ብዙን ጊዜ ቆይቷል። ይልካል ከጠዋት ጀምሮ።
ጨረሳችሁ ውረድ። Yeah, hello. Kom, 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 kom.
ሰላም።
ያደረኩት። ሰላም ቤተሰብ፣ ማነች? መጨረሻዋ ስልክ ላስገ እንትን ልልሽ ነው። መጨረሻው M1 M1 የታለች? M1 M1። እሺ እህቴ፣ መጨረሻው በደላላ እና በሀዋላ የተበላሽ መጨረሻው 51 አለሽ እንደዚህ ውስጥ መጨረሻው 51፣ መጨረሻው 51 አለሽ እዚህ ውስጥ? መጨረሻው 51። ተከሳሽ አናን መሐመድ መብሬ የሀበሻ ልብስ የንስቶች ሳሎን እና ሃናን መሐመድ 250,000 ብር። Okay፣ ነይ ግቢ፣ ነይ ግቢ፣ በስነ ስርዓት እናውራ። ያው ስለመለሰልኝ ነው። እናውራ፣ ያው ስለመለሰልኝ ነው።
ነሽ አስወጣኝ።
አልወጣሽም፣ አለሽ።
አስወጥቶኝ ነው። አንቺ ደግሞ
አለሽ፣ አለሽ፣ አልወጣሽም።
ማብረቁ thank you ዳንዋለሁኝ። እኔም ለሰው ቦታ ልልቀቅ። ባለፈ የነገርኳችሁን ነገር ነው። ይህን የምፈልጋት የዛሬ ቢያንስ 27 30 ዓመት ምናምን አካባቢ ወለጋ ወደ ጎንደር ይዛ እናትያ የሄደች ልጅ ስሟን አላውቅም፣ ግን የአጎቴን ፎቶ ምናምን ወደ እናንተ ልክና ታፈላልጉኛላችሁ።
አዎ፣ ነገ ነው። ነገ ከእኩለ ቀን በኋላ እስከ ማታ ድረስ የማፈላለግ ፕሮግራም ነው። እንግዲህ ሰዓቴን እያመቻቸውላችሁ ነው። ነገ ኢንሻላ ፎቶን አስልከሽ እንደዛ ነው የተገኙ ያሉት። በ live ላይ ቀጥታ የማፈላለግ ፕሮግራሙን እንጀምረዋለን። የጠፋባችሁ live ላይ በምናደርገው እንትን እየቀረጻችሁ share ታደርጋላችሁ። እየቀረጻችሁ
የአጎቴን ብቻ ነው አለኝ። የአጎቴን ፎቶ ልካለሁኝ፣ ከሱ ስም ጋር እነግራችኋለሁኝ። የልጅቷንና የእናቷ።
የጠፋብሽ ማን ነው? የጠፋው ማን ነው?
አጎቴ ስሞት ነው የአጎቴ ሚስት ልጇን ይዛብን ሄደችው።
የእሷ ፎቶ የለሽም?
የእሷን ፎቶ የለኝም።
አፈላልጊ እስኪ።
እሺ፣ ቤተሰብ ጠይቃለሁ።
እስከዛ የጠፋው ሰውዬ ፎቶ ነው የሚያስፈልገው እኮ፣ እሺ።
እሺ፣ በቃ።
ምክንያቱም ዘመድ መሆናቸውን የሚያውቅ ሁለት ወይ ሶስት ሰው ነው የሚኖረው እንጂ ሚዲያ ላይ ያለ ሰው አያውቅም። የከሌ አባባሉ የከሌ እህት ናት ብታይ አያውቅም። ግን ፎቶ ከተሰራጨ እኔ ጋር ከሆነ ለምሳሌ ሰውየውን አይቼው ከሆነ የሆነ ቦታ ላይ ፎቶውን ሳይ እንዴ ይሄ ያየሁት ልጅ አይደለ እንዴ ምናምን ልና አመጣዋለሁ ማለት ነው። ለዛ እንዲጠቅም ነው። እሺ፣ ፎቶዋን አፈላልጊ። እሺ ሩቅያ፣ thank you።
ፎቶዋን አፈላልጌ እመጣለሁ። Thank you.
እሺ፣ በውስጥ አውራኝ ፍቅረ ማርያም፣ በውስጥ አውራኝና የሚሆነው እናወራለን። እሺ ሚኪ፣ ሚኪ፣ ሚኪ አይሰማም? Tap tap አድርጉ guys። አይሰማም ያንቺ ድምፅ። እስኪ ተመልሰሽ ነው። ሩቅያ፣ ሩቅያ፣ gift መስጠት ጀመርሽ እንዴ? ተይ የኔ እህት እንዳያልቅብሽ። ሩቅያ የመብረቁ gifter ነኝ ብለሽ ጻፊ እስኪ። እሺ አልሐምዱሊላህ።
ሰላም፣ እንዴት ናቸው?
ደህና ነሽ ወይ? እንዴት ነሽ?
አልሐምዱሊላህ። በውስጥ ለዶክተር አውርቼው ነበር። አሁን ደላላ ብሬን በልቶ ማለት አልካደኝም፣ ግን እመልስልሻለሁ እያለ አልሰጠኝ አለ።
Okay፣ እና ዳንጋ እናገረው።
አላይም ስልኬ ልኬለታለሁ በውስጥ አልመለሰልኝም። ማለት እንዳወራኝ ማለት ነው እንዳስረዳው።
በየትኛው account እህቴ?
በማነው በቴሌ ማነው ስሙ አሁን እያወራው ነበረ በቲክቶክ ዶክተር።
ቆይ አንዴ፣ በዚህኛው account በየትኛው account ነው የላክሽልኝ? ቆይ ይሄኛውን account አሁን እዚሁ ገብቼ ቁጥር ጽፍልሻለሁ። በሱ account ላክልኝ። እዚዋ እሺ።
እሺ፣ በጽፌልሃለሁ።
በዚህ ልጻፍልህ? በዚህ ነው የጻፍኩልህ።
ቆይ ቆይ ቆይ፣ account የትኛው እንደሆነ በዚህኛው account ሳይሆን በዚህኛው account ነው የምልክልኝ። አሁን ይኸውልሽ እኔ የምጽፍልሽን እይ። 200 ብለህ ብዬ ጻፍኩት። አየሽው?
የቱ ጋር?
ይኸው 200 ብዬ ጽፌያለሁ። ይኸው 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 አሁን ይታያል።
አልመጣ አልታየኝም። 200 የሚል ጭራሽ።
ዳንጋ ኢትዮጵያ የሚል፣ ዳንጋ ኢትዮጵያ የሚል አላየሽም? አሁን ዳንጋ ኢትዮጵያ ሰዎች እያያችሁ አይደል? እንደዚህ ስለ ያው አለ እኮ ዳንጋ ኢትዮጵያ። ቆይ እንደውም አንቺ ላይ ልጻፍ። እሺ አንቺን ድምፅ አንቺ አልሐምዱሊላህ ነች አይደል?
አዎ።
ቆይ ቆይ።
ሚኪ፣ ሚኪ፣ አንዴ ግቢና ሚኪ ማውራሻለኝ። ግቢማ ልጁ ስለመለሰልኝ ነው። መሰረት ጨርሰሻል ወላ ገና ነሽ? በትልቁ መሆን ስላለብኝ ነው። እሺ ለ tap tap እንዲመቻችሁ። እሺ መሰረት።
አቤት አቤት።
አንቺ ጉዳይሽን ጨርሰሻል ወላ ገና ነሽ? ሰው ላስገባ ነበር።
ጉዳይን ጨርሻለሁ፣ ግን ያው ገብርዬ ማታ አናግሮ የነበረ መረጃ ሰጥቼዋለሁ።
አልሐምዱሊላህ follow አድርግና በሱ
ግን ሌላ እህትም በዚሁ account ተመሳሳይ የተበላች አለች።
አስገቢያት እሷን። ብር የተበላችሁ እየተመለሰላቸው ስለሆነ ብራቸው እድሉን ያገኛችሁ comment ላይ ብር ተበልቼ ነው በሉ፣ እናስገባቸዋለን፣ እናናግራቸዋለን። እሺ ካሉ እሺ አሉ፣ እምቢ ካሉ ሚዲያ ላይ እናወጣቸዋለን። ብዙ እህቶች እየተመለሰላቸው ነው። ሲመለስላቸው ምንም ያልመሰላቸው እንጂ ይመለስልሻል። እሺ ገብርዬን አወራዋለሁ። እሺ።
እሺ፣ መልካም።
አስገባሻለሁ ቦታ ሲኖር አንዴ ሚኪን ላስገባትና ሚኪ።
አቤት መብረቅዬ፣ እንዴት?
ገብርዬን አስገባዋለሁ። ገብርዬን እሺ፣ አልሐምዱሊላህ። አንዴ ተወርጅለት ለገብርዬ። እሺ ልጁ መልሶልኛል።
እሺ።
ጉዳዩን ከአንቺ ስላልሰማው ግን ልነግረው አልቻልኩም እና ትንሽ ቆይተህ ደውል አልኩት። ምንድን ነው ጉዳዩ? በደንብ አብራሪልኝ እስኪ።
የእሱ እንዴት መሰለክ፣ እኔ 1600 ብር እጅ ላይ ሰጠሁት። ከዛ የሆነች ጓደኛዬ ደግሞ እንደዚህ ከቤት ወጥታ ተቸግራ 1500 ልኬላት ነበረና እሷን ደግሞ የምህረት አዋጅ ነበረ የሆነ ላሰራልሽ ነው ምንድን ነው ፓስፖርትሽን እንዲወጣ አድርግልሻለሁ፣ ፓስፖርትሽን አግዝሻለሁ፣ ኤምባሲ ሄጄ ጨርስልሻለሁ ብሎ እሷን ሲወስዳት መጣና በል ውሰድልኝ የኔን ብር ልካለሁ ሲለኝ ትልካለክ በል ውሰድልኝ እሺ። ያቺ ልጅም ደግሞ ከኔ የወሰደችው 1500 በል እኔም ይኸው ብር አለኝና ይውሰድልሽ እዳ ነውና ይውጣልኝ አንድ ላይ የላከው ስትለኝ እሺ። ስለዚህ አጠቃላይ የኔ ብር የእሷ የኔ እዳ የነበረባት የምትከፍለውን 3100 ሰጥተነዋል። ከ1300 ድርሃም የላከው ብር አለ ስንት እንደሆነ እኔም ማቀው አለ ማቀው። ከዛ በኋላ ግን ስለማላቅ እሱ ቀርቦ በግልጽ ሳይክድ ከተነጋገርን ይኸው ይቅረብና እንነጋገር። እኔም በግልጽ ነው የምፈልገው የላከው ብር ስንት እንደሆነ እኔም ማቀው የላከው ብር አለ የማቀው ያላከው ስንት ነው እሱ ጋ ያለው ይሄንን ቀርቦ እንዲያምንልኝና ብሬ እንዲመልስልኝ ብቻ ነው የምፈልገው።
ሚኪ፣ ሁለት አማራጭ ነው የምንሰጣቸው ግለሰቦች። እኛ ባልናቸው ወንዶቹ የተበሉት ሰዎች እኛ ባልናቸው መንገድ ቢሄዱ እኛ የምንሰጣቸው ሁለት አይነት እድል ነው። እኔ ሚዲያ ላይ የማወጣው ሚዲያ ላይ የማመጣው ላመፀ ነው። አምፃለሁ ካለ ዝርማንዝሩን ቅምቅም አያቱን አምጥቼ ሚዲያ ላይ ያሰጣለታለሁ። ብልግናውን የኢትዮጵያ ሕዝብ እንዲያውቅ አደርጋለሁ። የመጀመሪያው ስራችን የሚሆነው ግን በውስጥ ነው። አሁን አንቺንም በውስጥ አሁን ላንቺ የጠየኩሽ ጉዳዩን ስላላወቅኩት ነው። በፈለግከው ሰዓት በፈለግከው time አለሁኝ ስላለኝ መጀመሪያ ከአንቺ ላጣራ ብዬ ነው፣ ስለበዛብኝ አላወኩም። ስለዚህ 3000 ምናምን ድርሃም ላይ ስንት ብር አስገባልሽ? ሀቅ ተናገሪ። የሰጠሽ
እኔ ወይ መብረቅ ይሄው መቤቴን እኔ ሀቅ ነው የሚነግርህ። እኔ የላከልኝ 30,000 ብር፣ 30,000 ብር የላከልኝ እኔ የማውቀው ማለት ነው። እኔ የማውቀው የላከልኝ እሱም
ማለት ነው 30,000 ብር።
30,000 ብር ልከዋል። በኢትዮጵያ በድርሃም 3100 ነው እሱ።
የኢትዮጵያ ብር በድርሃም ስንት ነው?
እኔ እንጃ በስንት እንደሆነ እንጃ። እሱ እኮ ነው እኔም
Comment ላይ ያሳውቁን። የኢትዮጵያ 30,000 ብር በድርሃም ሲታሰብ ስንት ነው የሚመጣው? 3000 ምናምን ድርሃም ላይ እንድንቀንስ ማለት ነው። 42 ምንድን ነው? በ42 ነው ድርሃም። ስለዚህ 30,000ውን በ42 አካፍሉታ 45።
እንትን መብረቅዬ በዛን ሰዓት የላከልኝ በዛ አልነበረም። 37 ነበረ ምንዛሬ በዛን ሰዓት 37 ነበረ። እኔ ምን ያደርግልኛል?
በድርሃም አትፈልጊም?
በድርሃም ነው የምፈልገው። እኔማ በድርሃም ነው የምፈልገው። አሁንማ በድርሃም ነው የምፈልገው፣ የቀረ ብሩን ማለት ነው።
በድርሃምም ቢሆን በምንዛሬ አንቺ በድርሃም ከሆነ የሰጠሽው በድርሃም ነው መቀበል ያለብሽ፣ በኢትዮጵያ የሆነው።
አዎ፣ አሁን እኔ የምፈልገው በድርሃም ነው። እሺ አባቴ፣ እኔም እንደዛ ነው።
እሺ፣ አሁን አንቺ ለእሱ መስጠትሽ ማስረጃሽ ምንድን ነው? እሱን ከመጠየቂያ በፊት ቢክድ
ምንም በቃ ጓደኛ አለችኝ። ከካደም ሌላ ሰውም እሰጣቸዋለሁ፣ አሁን ስለሌለኝ ነው እንጂ እሰጣቸዋለሁ ብሎ በመሀል ሽማግሌ ያስገባናት እህታችንም ነበረች። ከካደ አመጣልሃለሁ እሷ እንጂ ሌላ ማስረጃ የለኝም። ለምን እቤት መጥቶ ነው የወሰደው። ከካደ ግን ስጣቸው ብራቸው ስትለው እሺ ነገ ዛሬ እያለ ለእኛም ለእኔም እምቢ ብሎኛል ያለችን የእሱም የእኛም እህት አለች። ችግር የለም ብቻ ለመካድ ያብቃው። ምስክር አለኝ ምን ያህል ብር እንደሆነ ስንሰጥ እሷ አላየችም፣ ግን ጠይቅልን ብለን ስትጠይቀው እሰጣቸዋለሁ ምንም ችግር የለም አሁን ስለሌለኝ ነው እንጂ እሰጣቸዋለሁ እያለ ሲሸውደን እንደነበረ አለን ምስክር።
እሱን ቀርጻችሁ ነበር። እሱን ቀርጻችሁ ማስቀመጥ ማስረጃ ማለት እኮ የግድ receipt አይደለም። አሁን የሚክድ
ችግር የለም አለ አለ አለ።
አንዴ አዳምጪ። ልጁ የባህል አልባሳት ቡቲክ ነው ያለው አይደል?
አዎ፣ የፀጉር ቤትና የሴቶች ፀጉር ቤትና የአልባሳት አለው። አዎ።
አይ የሚክድ አይመስለኝም። ምክንያቱም በክብር ያወራኝ በፈለክበት ሰዓት ደውልልኝ ብሏል። ከአንቺ አሁን አጣርቻለሁ። አሁን እደውልለታለሁ ኢንሻላህ። ከፈለጋችሁ አሁን መደወል እችላለሁ። ግን እሱ private እንደሆነ የፈለገው በውስጥ።
በጣም ለምን መሰለክ ለምነነዋል። ብዙ ችግር ደርሶብን በዛን ሰዓት እርዳን ብለን ያለቀስንበት ሰዓት አልረሳውም። እኔ መብረቅዬ በእናትህ 100 100 ድርሃም 200 ድርሃም ላክልን ብለን ታመን ስንት ነገር ደርሶብን የለመንነው ያስለቀሰን ንቀን ነው። እሺ ነው የሚልክ አባቴ ብሎ ነው እንትን የሚልክ። አሁንም ደግሞ እኔ ብሬን ነው የምፈልገው እንጂ ችግር የለም። እኔ ችግር የለም የፈለገ።
አሁን እሺ ምናምን ብሎ አባቴ ምናምን ብሎ ነገር የለም፣ እቀበለዋለሁ። ያለውን ነገር ሁሉም ባይኖረው የተወሰነውን ይከፍላል። ከዛ የተወሰነውን ደግሞ ሰርቶ ይከፍላል። ብር አለው የምትል ከሆነ ደግሞ ብርሽን ተማምነን ያለውን ብር ይከፍላል። አይ ካለ የከፈተውን ንግድ ባናቱ ነው የምተክልለት። እሱን እንዲጸየፉት ነው የማድረገው። የሰው ገንዘብ ወስዶ በሰው ገንዘብ ማደግ አይቻልም። በወሰዳችሁ ሰዓት ብሩን መልሱ። እንኳን እንደዚህ ንግድ ሱቅ ምናምን ከፍታችሁ እየሰራችሁ ቤት የምተኙ ቢሆን ራሱ የሰው ገንዘብ በልታችሁ ዝም አትበሉ። ዋጥ አድርጋችሁ ዝም አትበሉ። የተበደራችሁ ያው በእርግጥ አንድ ነገር አለ። አበዳሪና ተበዳሪ ብሩ ካልተመለሰ በሰላም አያወሩም። ተበዳሪም ስልክ አይነሳም፣ ስልክ አይመልስም። ብሩን እስካልከፈለ ድረስ ይሸማቀቃል። ግን እንደዛ አይደለም መሆን ያለበት። አበዳሪና ተበዳሪዎች ጥብቅ የሆነ ግንኙነት ሊኖራችሁ ይገባል። ገና ለገና ብሩን ልጠይቀኝ ነው ብለህ ዝም ካልክ እሷን እያናደድካት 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 ነው የምትሄደው። ስልክ በደወለችልህ ሰዓት አንሳ፣ ጊዜ ስጪኝ በላት። የሆነ እንዲህ ተፈጥሮብኝ ነው እንደዚህ እስኪስተካከል ነው ምናምን እያልክ ተፍ ተፍ እያደረግ ገንዘብ እጅ ላይ በገባ ሰዓት አስበህ አቅደህ እየመለስክ አድርጉ። ብዙ ጊዜ አሁን እኔ ጋር ስደውል ለምንድነው ስልክ ማታነሳላት የሚል ጥያቄ ስጠይቃቸው በቃ ገንዘቡ እጄ ላይ ስላልነበረ እየደወለች ሲጨቀጭቀኝ ተሸማቀቄ ነው እያሉ የመለሱልኝ አሉ። በጣም ብዙ ልጆች። 30,000 ሲቀነስ 884,700 ብር። Okay፣ ብዙ ብር ነው እናንተ። እሺ፣ ሌላ የተበላችሁ ካላችሁ።
እኔ በውስጥም ልኬልህ ነበር መብረቁ፣ በ WhatsApp አልመለስክልኝም። የዶክተሩም አልመጣልኝም።
ዶክተር እንትን ካላችሁ አንደኛችን ላይ ያደርጉት። ለምን ሁለት ሰው ስለሚይዝበት እንትን ይላል።
በ WhatsApp አዋርቻለሁኝ፣ ትመልስልኛለህ? መጨረሻው 66።
መጨረሻው 66። መቼ ነው ያዋራሽው?
ጠዋት ላይም ጽፌልሃለሁ። ትናንት ወዲያም ጽፌልህ ነበር፣ አላየኸውም።
Hi በይኝ፣ አሁን hi በይኝ ቶሎ እንዲመጣልኝ፣ ምክንያቱም በጣም ብዙ message ነው ያለው።
Hi ብዬሃለሁ።
ሴና አለሽ እንዴ? ሴና case ኣችሁን ይኸው case ኣችሁን record አድርጉልኝ። መጀመሪያ በ WhatsApp ስትገቡ case ኣችሁን መጀመሪያ record ታደርጉና ማስረጃ next ማስረጃ የሰውየውን ቁጥር አድርጋችሁ ላኩ። Record ስታደርጉ ደግሞ ረጅም record አታድርጉ። ስልችት ብሎኝ ወይ ደቂቃውን ሳይ ተስፋ ቆርጬ scroll አደረገው እችላለሁ። አጠር ያለ ዋና ዋና የቱ ረጅም ለማስረዳት ከፈለጋችሁ እዚህ ጋር ላይ ብላ ያስረዱ። Record ስታደርጉልኝ በ WhatsApp ዋና መሰረታዊ ጉዳይ እንዲህ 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 አድርጎ በላኝ፣ ስለዚህ ብሬን እፈልጋለሁ፣ ይሄውና ማስረጃ፣ ይሄውና ስልክ ቁጥሩ። አያችኋል። ሰው ስልክ ቁጥሩን ቶሎ save አድርጌ ማስረጃውን አውቅ እንትኑን case ኣችሁን አውቄዋለሁ። ኢትዮጵያ ነበርኩኝ፣ ወደ አረብ ሀገር ሄድኩኝ፣ ከአረብ ሀገር ተይዤ ከዛ በኋላ ይሄን ያክል ከፍዬ እንዲህ ብዬ ልዝናና ወጥቼ ከሆቴል ተገናኘን፣ ከዛ በኋላ እንደዚህ አለ ምናምን እንደዚህ ብሎ መጀመሪያ ስልክ ስደውለት አላነሳለት፣ እንዲህ አይነት ነገር የምታወሩኝ ከሆነ አላዳምጠውም እስከ መጨረሻ ከጊዜ አንጻር ማለት ነው። እሺ record አድርግልኝ። Hi በይኝ። አልሐምዱሊላህ hi ብቻ በይኝና ቁጥሩን ላኪልኝ። ባለ case ኡን ቁጥሩን ላኪልኝ። አሚናት፣ አሚናት።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ።
አቤት።
ምን አጋጥሞሽ ነው አንቺ?
ሰላም ነው አለ። ተራዬ ደርሷል ወላ ገና ነኝ? እ
ያጋጠመሽ ነገር አለ? ምን
ተራዬ ደርሷል ወላ ገና ነኝ? አዎ፣ የምታግዙኝ ብሬ እንደላላ በልቶኝ ነው ማለት ነው።
በ WhatsApp hi በይኝና ያለሽን ብር የተበላሽውን ብር መጠን ማስረጃ አለሽ?
አይዋ ማስረጃ አለኝ። የላኩበት ደረሰኝ አለ። በየጊዜው ደግሞ ልጅሽን አመጣልሻለሁ ብሎ እያሞኝ እያሞኝ ረመዳን ላይ ነው የሰጠሁት። እስካሁን ድረስ ምንም መልስ የለም። ስልክም አይመልስልኝም። ስደውልም ስልክ አነሳም ማለት ነው። የላኩበት ደረሰኝ አለ።
አሁን ከ profile ኤ ስር ስልክ ቁጥር ውሰጂና በ WhatsApp እሱ ጋር ያለ ማስረጃ በሙሉ ላኪልኝ፣ ቁጥሩን ላኪ። ከዛ ፎቶ አለሽ?
ፎቶ የለኝም።
لازم ፎቶ ይኸውላችሁ፣ በደላላ የተበላችሁ እህቶች፣ በሐዋላ የተበላችሁ እህቶች لازم ፎቶ አምጡልኝ። ለምን ሚዲያ ላይ የማወጣው በፎቶ ፈራሪያዬም ፎቶ ነው። ገባችኋል? ያላ ፎቶ እሺ፣
ታይ ፎቶ ነው።
አናግረው ካልሽኝ ዝም ብዬ አናግረዋለሁ።
ታይ እሺ።
መጣልህ የኔ?
አዎ መጥቶልኛል። ቁጥር አላክሽልኝ እንዴ?
የእኔን ቁጥር ነው የልጁን?
የልጁን።
የልጁ ቁጥር በ WhatsApp ነው የምታናግረው፣ ወይ በ WhatsApp ወይ በኢሞ። ዱባይ ነው ያለው ልጁ ማለት ነው። የኢትዮጵያ ቁጥር ነው ያለኝ። የሚያወራኝ በ WhatsApp እና በኢሞ ነው።
አሁን አንቺ ብሩን ነው የምትፈልጊው ወላ ስራውን እንዲጀምር ነው የምትፈልጊው? አልሐምዱሊላህ ቁጥሩን ላኪና ተመለሽ። እኔ ነኝ። አንተ ምንድን ነህ? ባለብሩ ነህ? ብር የበላው ነህ አንተ። አንተ እኮ ግባ።
ብር የበላችሁ ወንድሞች አታችሁ ሊሆን ይችላል። ምንም አታመጣም ብላችሁ ሊሆን ይችላል። አለቃችሁ። አታችሁ ከሆነ አተን ነው በሉ፣ ቀጠሮ ይሰጣችኋል። አታችሁ ካልሆነ ግን ምን ታመጣለች ብላችሁ ከሆነ ወላሂ ላዚም ታመጣለች፣ ታመጣለች። እሷ የራሷን ብር ሰጥታ መለመን አይጠበቅባትም፣ የለባትም። የራሷን ገንዘብ ሰጥታ መለመን ምን ማለት ነው? ወላሂ ወላሂ አቅም አላት። አንለቃችሁም። በተለይ ሀገር ቤት ያላችሁ 30 ሰከንድ አይደለም የሚፈጅብን ለማሳሰር። እኛ የምንፈልገው መረጃና ማስረጃ ብቻ። ግን እሳ ሰርተህ ላታመጣው ትችላለህ። ቶሎ mistake ተፈጥሮብህ ይችላል። ተሰርቀህ ሊሆን ይችላል። በጣም ብዙ ነገሮች ሊፈጠርብህ ይችላል። እንደዛ ከሆነ ግባና ቀን ስጭኝ፣ በዚህም በዚህም ቀን እኛም ገንዘቡን እንድትመልስ የሚረዳህ ነገር እንፈጥርልሃለን። ግን ገንዘቧን ስትበደር አለሜ ለምለሜ ብለህ ተንበርክከህ ጉልበትህ እስኪላጥ ድረስ ለምንሃት አጣድፈህ ተቀብለሃት መልስልኝ ስትል ምን አባሽ ታመጫለሽ የምትል ከሆነ ሙሉ የኢትዮጵያ ሕዝብን እንቀሰቅስብህና መኖሪያ እናሳጣለን ማለት ነው። አንድ ቀን የሰላም እንቅልፍ አተኛም። ልንገርህ፣ ከብሩ በላይ ዋጋ ትከፍላለህ። ይህን ስል ደግሞ አታበድሩ፣ ሴቶች አታበድሩ። ስታበድሩ ወይንም ስትሰጡ ስራ ከሆነ አሁን ሀዋላ በል ደላላ በላይ እንዴት አድርጎ በላሽ? ወንድሜን አመጣላ። ወንድምሽን ሳያመጣ ለምን ትከፍያለሽ? ስቃይን እኮ ላይ እያንዳንዳችሁ ስልካችሁ የለን እየደወልና እንነግረን። መጀመሪያ ወንድምሽን ሳያመጣ ለምን ትከፍላላችሁ? ደላላ ነው ደላላ ነው። ደላላን እንዴት ታምናላችሁ? ስንት ሌባ ደላላ አለ። አለበለዚያ በህጋዊ ሰው በመንግስት ሄዱ። በጣም የተሰቃየ ነው guys።
ልኬልሃለሁ። እሺ ቁጥሩ contact አድርጌ።
ልጅሽን አመጣልሻለሁ ብሎ ነው አይደል የበላሽ? ስሙ ማን ነው?
ልጄን ሳይሆን ባለቤቴን አመጣልሻለሁ ብሎ ማለት ነው። ከዛ በ15 ቀን ነው የምጨርስልሽ፣ ሁሉንም ነገር ጨርሳለሁ። 300,000 ብር ተስማማን። ከዛ ልክ ወር ከ15 ቀን ጠብቄ በቃ አልፈልግም እኔ ተወው ስለው፣ ለምን አልፈልግም ተወው ስለው፣ እሺ በቃ ብሩን መልስልሻለሁ አለኝ። ይኸው 2 ወር ከምናምን ሆነው መልሳለሁ ካለ ማለት ነው።
ይመልሳል። እሺ።
እሺ ወንድሜ ዋሽ።
እንዲመልስ አይደል የምትፈልጊው?
አዎ እንድመልስልኝ ነው ብሩን የምፈልገው።
ይመልሳል። ያወጣው ወጪ ምናምን አለ።
እመልሳለሁ ይላል፣ ግን አይመልስም። ለአንተ ይንገርና በሚመልስ ሰዓት ቀጠሮ ይስጥና እጠብቃለሁ። ሁሌም እመልሳለሁ ነው የሚለው። Record ያደረግልኝ ሁሌም እመልስሻለሁ ነው፣ ግን አይመልስልኝም። ወጭ ምናምን የለም ገና apply ምናምን እንኳ አላደረገም።
ሰላም አለይኩም ሸምሰዲን፣ እንዴት ነህ? አልሐምዱሊላህ። ፎቶ አለሽ እንዴ?
አዎ ሁሉም ነገር አለኝ። ፎቶ አለኝ፣ ያስገባሁበት ብር account ደረሰኝ አለኝ፣ record ሁሉ አለኝ። መልሰለው ሲል የነበረው።
Wow፣ ፎቶ ካላችሁ 100% ይመለሳል ብሩ።
አለኝ።
Okay።
እመልሳለሁ ነው የሚልህ ግን።
እያደረጋችሁ ቤተሰብ አሚና hi ብለሽኛል አይደል? አሚና፣ አሚና መጀመሪያ record አድርጊልኝ፣ ከዛ አጠር አድርገሽ ብሩ እንዴት እንደ ወጪ እንደሆነ record አድርግልኝ። ከዛ ማስረጃ ላኪልኝ። ከዛ የእሱን ፎቶ ቁጥሩን ግዴታ ነው። እሺ ፎቶውን አፈላልጊ፣ ፎቶውን አፈላጊ ግዴታ ነው። ግን ፎቶውን ከማን እያፈላለግሽ እኔ በውስጥ በፍቅር ላውራው ሞክራለሁ። በነገራችን ላይ አብዛኞቻቸውን በፍቅር ነው ያስኳቸው። በጸብ እንዲህ ሁላ ነው የሚሉት። ላሰማችሁ ከፈለጋችሁ የኔ አነጋገር ነው። ገብቷችኋል አይደል?
ራሱ እናገራለሁ፣ እየሞትኩ ራሱ እናገራለሁ። ትሞታለህ ቢሉኝ ራሱ እናገራለሁ። ይሄን እውነት ማለት ነው። ማለት በጣም አስተዋይ ሰው ነህ፣ በጣም ሰው አክባሪ ነህ። ማለት ለእውነት የምትኖር ሰው ነህ። እውነት
በነገራችን ላይ የሰው ልጅ በእልህ ከምትይዙት በፍቅር ብትይዙት የተሻለ ነው። መልካም ንግግር አሳማኝ ነገር ነው። ይሄ ልጅ አሁን ያልሰደበው ሰው የለም። ልጅቷ ብዙ ጊዜ ልካበታለች፣ ሰው ልካበታለች። ያልሰደበው ሰው የለም። ያልሰደበው normally ከኔ ጋር ግን አሁን አይደለም ገንዘቡ ሙትልኝ ብትለኝ ራሱ ሙትላለሁ፣ አንገቴን እሰጣለሁ እያለ ነው። የልጅቷን ገንዘብ ለመመለስ ዝግጁ ነው ማለት ነው። አያችኋል። እኔ በፍቅር ስላናገርኩት ነው። የማስፈራራችሁ ምን ታመጣለህ ምን ታመጣለች ካላችሁ ግን ወላሂ እናመጣለን። ከፓስተሩ ተማሩ። ፓስተሩን አይታችሁታል አይደል? እንዴት አምጥተን እንዳበረከክ ነው። ለዛውም ባልሰረቀው ገንዘብ፣ ሰርቆ ባልበላው ገንዘብ ፓስተሩ ስላገናኘ ብቻ ተው እያልኩት እንዲህ ብሎ social media ላይ እንዴት አድርጌ እንዳሰቃየሁት አይታችኋል አይደል? በጣም ያሰቃየሁት። ከፓስተሩ ተማሩ። የሰው ገንዘብ የወሰዳችሁ እኛ ሳንመጣ ሀታ ራሱ እኛ ጋር ስምህ ሳይደርስ፣ ፎቶ ሳይደርስ፣ case ኡ ሳይደርስ ደውልላት፣ መልስላት። ምንም አይጠቅምህም። የሰው ገንዘብ በአላህ ዘንድ ተቀባይነት የለውም። ክርስቲያኖቹም ጋር ብትሄዱ የሰው ሀቅ ተቀባይነት የለውም። ጀሀነም ነው የሚያስገቧችሁ፣ ጀሀነም። በነገራችን ላይ እኔ ኡስታዝ አይደለሁም። በእስልምና የሰውን ሀቅ በልቶ ከሞተ ያ ብድር ያበደረው ሰውዬ ይቅር ካላለው በስተቀር አላህ ራሱ የፈለገ ቢሆን ይቅር አይለውም። እሱ አላህ እኛን የፈጠረው በሰው ገንዘብ አይገባም ማለት ነው። በገንዘብ ዙሪያ ላይ የሰውን ሀቅ ይቅር የሚለው ራሱ ባለቤቱ ብቻ ነው። አላህ የሰውን ሀቅ የበላን ሰው ይቅርታ ማድረግ አይችልም። ቃል በቃል ማለት ነው። እንደዛ ነው። ስለዚህ የሰው ገንዘብ የበላችሁ ወደ ጀሀነም ከመውረዳችሁ እና እኛም ጀሀነም ከምንሆንባችሁ በፊት እየደወላችሁ መልሱ። እሺ መልሱ፣ ወንዶችም ሴቶች። እኔ ላይ ደርሰህ እምቢ ማለት አትችልም። ይቅርታ አድርግልኝ። እሱ አስረግጬ ነው የምነግርህ። እምቢ ካልክ አሰቃይሃለሁ። ህይወትህን ነው የማጥመነምነው። ከሚስትህ ወይንም ከልጅ ውጭ አንተን አንድ የሚወድ ሰው አይኖርም። በመጥፎ ነገር ትታወቃለህ። ከሰፈር እስከ ጎረቤት፣ ከጎረቤት እስከ ሀገር አር የነካው እንጨት ነው ማደርግህ ማለት ነው። ይሄ አመፀኛ ምንም አታመጣም ለምትሉ ሰዎች ነው ይሄን ማድረግ። ከዛ ውጭ እንደ ማንኛውም ሰው ተበድረሃል። ብሩን የምትከፍልበት መንገድ በሰላም የምታወራኝ ከሆነ የጊዜ ገደብ ይሰጣል። ከአቅም በላይ የሆነውን ደግሞ ልረዳህ እሞክራለሁ። እሷም እንድትረዳ አድርጋለሁ። 200,000 ከሆነ 50 50 ሺህ እያረክ ትከፍላለህ፣ 100,000 እያረክ ትከፍላለህ። እንዴት ትከፍላለህ የሚለውን ተባብረን በአንድ ላይ እንፈጽመዋለን። ግን ወንድ ነኝ ብለህ ምን ታመጣለች መረጃን ማስረጃ የላትም ብለህ ፊጥ ፊጥ እላለሁ ካልክ ፈጠፍጥሃለሁ ማለት ነው። ቁም እስረኛ ነው የማደርግህ።
ልጁ እዚህ ጋር ቢመጣስ መብረቁ ለምንድን ነው በውስጥ የፈለገው? ለምንድን ነው እዚህ ጋር በግልጽ ምን ግልጽ ነው የምንነጋገረው፣ ችግር የለም።
በውስጥ የፈለገው ለምንድን ነው ማለት መጀመሪያ እኮ በውስጥ ነው የሚጠየቀው አይደለ እንዴ? ገብርዬ እኮ ስቤ ያለው accept ስላላደረግከው ኔትወርክ ዛሬ ልክ አይደለም ማለት ነው። በውስጥ ከተሰጠሽ ገንዘቡ ሚዲያ ላይ መውጣት አለመውጣት ምን ያደርግልሻል?
እሱማ ልክ ነህ። እኔ ብር የምፈልገው ገንዘቡ ብቻ ነው። ግን እኔ ብቻ እምነት ኖሮት እኔ እስካሁን ድረስ አስለቅሶኛል። በችግሬ ሰዓት አልደረሰልኝም። ግን አሁን ደግሞ በህግ በተያዘው ሰዓት
ሁላችሁ mute አድርጉ እሺ። ልደውልለት፣ ግን ማንም ሰው mute እንዳያነሳ አደራ። ማንም ሰው mute እንዳያነሳ። Okay፣ live እየተከታተልክ ነው ማለት ነው። ከዘጋው live እየተከታተልክ ነው ማለት ነው። Live እየተከታተልክ ከሆነ ልጅቷን እንደሰማት ነው። ብሯን መልስላት። እሺ brother፣ ብሯን መልስላት። እዚህ አሁን ከዘጋው ማለቱ live ላይ ነህ ማለት ነው። እኔ በውስጥ ከአንተ ጋር መጨረስ ፈልግ ያለው ግን እዚህ ጋር ደግሞ ልጅቷ በ live ካልሆነ ምክንያቱም ከዚህ በፊት አታሎኛል እያለች ነው።